ሰላም ሰላም፣ እንደምናችሁ፣ ሰላም ናችሁ? ዛሬ ደግሞ የምናየው ሽንኩርትን እንዴት በፍጥነት ማብሰል እንችላለን ወይም ደግሞ ፈጦ እንዳይታይ ሽንኩርቱ ሙክክ እንዲል ወይም ደግሞ የሽንኩርቱ ቅርጽ በአጠቃላይ እንዳይታይ መረቅ እንዲሆን ምን ማድረግ አለብን? እንዴት አድርገን ነው ማብሰል ያለብን? ወይም በፍጥነት ሰዓት ሳንፈጅ፣ እሳትም ወይም ጋዝ ሳንጨርስ በቀላሉ ሽንኩርትን ማብሰል እንችላለን። እና እንዴት በምን አይነት መንገድ ነው ማብሰል የምንችለው የሚለውን አሳያችኋለሁ። Subscribe፣ comment እንዲሁም like ማድረግን አትርሱ። መፍትሄውና ማብሰያው ዘዴ የሚሆነው የሽንኩርት baking powder ነው። ያው original baking powder አለኝ። እንደ ሽንኩርቱ መጠን የምታረጉትን መጠን ይለያያል። መብዛት የለበትም። ከበዛ ጭራሽ ሆኖ ሽንኩርቱ አይታይም። ሽንኩርት ያለው ወጥ ራሱ አይመስልም ማለት ነው። በጣም ትንሽ ነው የምታረጉት። ምሳሌ ለ5 ኪሎ ሽንኩርት የምታረጉት አንድ የሻይ ማንኪያ ካረጋችሁ በቂ ነው። እኔ አሁን የማረገው በጣም ትንሽ ናት። ቢያንስ ሩብ ማንኪያ ብትሆን ነው በሻይ ማንኪያ። ይሄን እናረጋለን። ከዛ በኋላ እናደባልቀዋለን። አዩት፣ ምንም ወጥ ላይ የሚያመጣው ችግር ወይም ደግሞ የመቀየር ኩፍ የማለት ነገር እንዳታስቡ፣ እንዳትፈሩ። ምንም ኩፍ የሚያሰኘው ነገር የለም። ያው ሽንኩርቱ ቶሎ ይበስላል። ምንም ጊዜ አይፈጅም፣ እሳት አይፈጅም። እንዲሁም አንዳንድ ሰዎች ሽንኩርት ወጥ ላይ ፈጦ ሲታይ የማይወዱ አሉ። ደግሞም ያስጠላል። ሽንኩርት ወጣችን ላይ ሲፈጥ በጣም ያስጠላል። ስለዚህ ለዚህ መፍትሄው ምንድነው? Baking powder ሳይበዛ በሽንኩርታችሁ መጠን ለ5 ኪሎ ሽንኩርት አንድ የሻይ ማንኪያ baking powder ብታረጉ፣ ቢያንስ ለ10 ኪሎ ደግሞ አንድ የሾርባ ማንኪያ፣ በጣም ሳይሰፈር ማለት ነው። በ normal ማድረግ ሳይቆለል ወደ ላይ እና ይህን ይመስላል። ያው comment ከወደዳችሁት like፣ subscribe ማድረግ እንዳትረሱ። አመሰግናለሁ።